የንግዱ ማህበረሰብ ከመንግስትና ከጤና ባለሙያዎች የሚወጡ ምክሮችን ተቀብሎ እንዲተገብር የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት አሳስቧል። ምክር ቤቱ ለጣቢያችን በላከው መግለጫ የቫይረሱን ጉዳት ለመቀነስ በአጭር ጊዜ በሰራተኞች ላይ የሚደርሰውን ስጋት ለማስወገድ፣ በረጅም ጊዜ ደግሞ በንግድ ድርጅቶችና ብሎም በአጠቃላይ ኢኮኖሚው ላይ የሚደርሰውን ኪሳራ ለማስቀረት የንግዱ ማህበረሰብ አፋጣኝና በእውቀት ላይ የተመሰረተ እርምጃ መውሰድ አለበት ብሏል። በተጨማሪም የንግድ ተቋማት ሁሉ ሰራተኞቻቸውን፣ ደንበኞቻቸውንና የሚንቀሳቀሱበትን ሀገር ከወረርሽኙ ለመጠበቅና ለመከላከል አስፈላጊ የሆኑ ቁሳቁሶችን አምርቶ በማከፋፈል ረገድ አስተዋጽኦ ለማድረግ ቀልጣፋ እርምጃ ሊወስዱ ይገባል ተብሏል። ከዚህ ጎን ለጎንም ምክር ቤቱ ኢንዱስትሪዎች የግብር እፎይታ እንዲያገኙ፣ የሀገር ውስጥ አምራቾች ጥሬ ዕቃ በአፋጣኝ እንዲያገኙ፣ ለውጭ ገበያ የሚመርቱ ፋብሪካዎች ለሀገር ውስጥ ምርታቸውን እንዲያቀርቡና የግብርና ምርቶች ከሀገር እንዳይወጡ በቀጣይ ይሰራሉ ነው ያለው። የንግዱ ማህበረሰብም ስነ ምግባር በተሞላበት መልኩ ማህበራዊ ኃላፊነቱን በመወጣት ህብረተሰቡን እንዲያገለግል ምክር ቤቱ ጥሪ አቅርበዋል። ከአጫጭር ዜናዎቻችን የመጨረሻው ላይ ደርሰናል። የኮሮና ቫይረስ ስርጭትን በመከላከል ሂደት የሚያስፈልገውን ሀብት የማሰባሰብ ስራ እየተካሄደ ሲሆን የተለያዩ ወገኖችም እንዲሁ ድጋፋቸውን ለብሔራዊ ሀብት አሰባሳቢ ኮሚቴው ገቢ ማድረጋቸውን እንደቀጠሉ ናቸው። በዚህም መሰረት መጋቢት 24 2012 ዓ.ም በሰላም ሚኒስቴር በተካሄደው የድጋፍ ርክክብ ስነ ስርዓት 17 ድርጅቶች ከ47 ሚሊዮን ብር በላይ ለኮሚቴው አስረክበዋል። ድጋፉን የተረከቡት የሀብት አሰባሳቢ ንዑስ ኮሚቴው ሰብሳቢ አምባሳደር ምስጋኑ አርጋና የኮሚቴው አባል ኢንጂነር ሀብታሙ ተገኝ ድጋፉን ላደረጉት ወገኖች ምስጋና አቅርበው ሁሉም የበኩሉን እንዲወጣ ጥሪ አቅርበዋል።
እንግዲህ እስካሁን በተደረጉ እንቅስቃሴዎች እያገኘነው ያለነው ድጋፍ በጣም በጣም የሚደነቅ ነው። ሁሉም የህብረተሰብ ክፍል፣ ሁሉም ተቋም ባለው አቅም፣ አገር ስትኖር ነው፣ ዜጋ ሲኖር ነው ኢኮኖሚ የሚኖረው፣ ስራ የሚኖረው። አሁን አብዛኛው የምታዩት ድቀት በዚህ ሁኔታ ከቀጠለ በኢኮኖሚያችን ላይ ትልቅ ጠባሳ፣ በማህበራዊ ህይወታችን ላይ ትልቅ ጠባሳ ፈጥሮ የሚሄድ ስለሆነ ይህንን በአጭር ጊዜ መቆጣጠር ማስቆም መቻል አለብን። ይህንን የምናደርገው ሁላችንም በጋራ ስንሰለፍ፣ በጋራ ስንቆም፣ ለዚህ ጉዳይ ከግለሰብ ቤተሰባችንን ከመጠበቅ፣ ራሳችንን ከመጠበቅ ጀምሮ ማህበረሰብ የመጠበቅ፣ ሀገር የመጠበቅ ጉዳይ ላይ ኃላፊነት ስንወስድ መሆኑን ማስመር ያስፈልጋል።